የመጀመሪያ ጊዜ ሽጉጥ በተግባር ሲተኮስ ተሜ ላይ በፊት ሲያስፈራሯቸው ሲደቅኑባቸው እነሱም ሲመክቱ ነበር። ግን አሁን ተሜ ተመስገን ወይም ትርታ ያው ለጭንቅላቱ የተተኮሰው እንደዚህ በማለቱ እጁ ላይ ተመታ ማለት ነው። እና በጣም ያሳዝናል። በጋዜጠኞቻችን ላይ ጥላት በዝቷል። ከግራም ተቀኝም ተይዘዋል። ይኸው በሙሉ ጠምደው ይዟቸዋል። ጥላቶች እንዳለ አብረው ተነስተዋል። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? የእግዚአብሔር ይመስገን። ወይኔ ነኝ። በጣም ያሳዝናል የተመስገን መመታት ማለት ነው። ካያችሁ እንግዲህ እዛ ለተያዘው ጉዳይ ትንሽ ከበድ ይላል። እህት ናት ተንኮል ስጠነስስ የነበረው ከአክስት ጋር ሆና ያው ያገባችውን ባል ወንድምሽ ነው ከሌላ የተወለደ ወንድም ነው እያለች ስታከላክላት ነበረ። ግን ነገሩ ግልጽ ሲወጣ ያው ለምን ግልጽ ወጣ ውሸት ነው በማለት ነው እንግዲህ ተሜ ላይ የተተኮሰው ተሜ ያመጣው ዲኤንኤ የውሸት ነው በማለት ማለት ነው። እና እንግዲህ እሱም እንግዲህ ትተኩሰዋለች ብሎ አልተጠራጠረም ይመስለኛል እንጂ እውነት እንደዛ አቀባብላ መምጣቷ ታውቆ ቢያንስ የሆነ ራሱን መመከት ነበረበት። ግን ለዛ ready ያልሆነ መሰለኝ ያው ተተኮሰበት ማለት ነው። እና በጣም ያሳዝናል። በጣም እውነቴን ነው የምላችሁ ተምዬ፣ እኔ የእናንተ ስራ ቃላት ያጥረኛል። የእናንተ ስራ በጣም እውነቴን ነው ማንም የማይሰራው ነው። አገራችን ግን የዝን ያህል በቃ ንጹህ ሰው የለም ማለት ይቻላል ሀገራችን ላይ እውነቴን ነው የምላችሁ። እና በያለበት የምትይዙት ጉዳይ በጣም ከባድ ነው። ያ ደግሞ ተንኮለኛው ሰው ሁሉም በቃ ልክ ኢትዮጵያ ውስጥ እኔ እንጃ ስንዴ መመረት ያቆመው ሽጉጥ እየተመረተ እያስመስላል። ሁሉም ትንሹም ትልቁም ሽጉጥ ተሸክሞ ነው። ሁሉም ሌባ ስለሆኑ ብቻ ሽጉጣቸውን ደቅነው ነው የሚቀመጡት። እና በዛ አጋጣሚ ያው ለሚስኪን በመድረስ እና እንደዚህ በመመታትህ እኛም በጣም አዝነናል። አይዞን ተምዬ ትርታሾ ማን ትርታ ማለት ነው። አይዞን በጎ ያርግ ጨርሶ ይማርህ። በጣም ያሳዝናል። ግን ያው እናንተም ለሚስኪን ብላችሁ ነው፣ ለሚያለቅስ ሰውን ባለጥረግ ብላችሁ ነው ይሄ ሁሉ ፈተና የሚደርስባችሁ። እግዚአብሔር አምላክ ያው ምንም ማድረግ አይቻልም። ይሄ ስራ ደግሞ በጣም ነው የሚያስጠላው። ወደፊት ደግሞ ሀገርን ስንመለከት ደግሞ ሀገር ወዴት እየሄደች ነው ማለትም ያሳዝናል። ለልጅ ልጆቻችን ምን አይነት ሀገር እንደሚያገኙ ማለት ነው። እና ሁላችሁንም እንዲህ ጥላት እንደዚህ ጠምዶ ይዟችኋል። እግዚአብሔር ይሄንን እነዚህን ጥላቶች እግዚአብሔር ገለል ያርግላችሁ። እውነት እኔ አላቅም፣ ገለል ያርግላችሁ። እንዳለ ደግሞ አንድ ሰሞን በቃ ሁላችሁንም ጠምዶ ይዟችኋል እና አላህ እውነቴን ነው እግዚአብሔርን ነው የምላችሁ፣ ከዚህ ሰውረን፣ እውነት ከዚህ ጠብቀን፣ ከዚህ ይጠብቀን። እኔ እውነቴን ነው የምላችሁ በጣም ያሳዝናል። እንደ ዝርር ብሎ ተኝቶ ምናምን ካያችሁት ተምዬ እኔ እንጃ ያሳዝናል። አንዳንዴ እኮ እውነቴን ነው እንዲህ ለምን ያስብላል። ለምን እንዲህ ህዝቡ እንደዚህ የዝን ያህል የተጨቆነ ህዝብ ነው ወይ የዝን ያህል የተበደለ ህዝብ ነው ወይ እንድንልም ያሰኘናል። እና እግዚአብሔር ሆይ እንግዲህ ያስበን በምሕረቱ። ይሄን ለማለት ነው ውድ ቤተሰቦች። ተምዬ በጎ ያርግ ጨርሶ ይማርህ፣ አይዞን። በተረፈ በሌላ ቪዲዮ ውስጥ የምንገናኝ መልካም ቀን ይሁንላችሁ። ደህና ሁኑ። በስደት ምንም አይንካችሁ። ቻው።